አሁን እኮ እንደውም ተረጋግተዋል። ምንም አይሉኝም። አሁን እንደውም ተማሪ ትምህርት ቤት ነው ማልግባባው ይሄን እንጂ በጣም እሱ ነው ማውቀው፣ ውጭ ምናምን በጣም እግባባለሁ። Injury በጣም እንደዚህ በዚህ ምክንያት ነው የሚያጋጥመው። Ego lift በቃ የሆነ ሰው አይተህ ምናምን ነገር አረ ከዚህ በላይ አነሳለሁ ምናምን ብለህ ስታነሳ ego lift። እኮሳተራለሁ እንደውም። በጣም እኮሳተራለሁ። ኩስትር ብዬ ነው የሚሄደው። ሰው በቃ እንደ ጉረኛ ነው የሚያየኝ። ለምን ግን አታረጊውም ግብዳው የሆነ የተለየ ነገር ይሆናልና ሰውም ሊያቅሽ ይችላል በዛ ተባልኩኝ። እሺ ብዬ ግብዳው አልኩት። በቃ እንደ ቀልድ ሄደ። አሁን ግብዳው ነው እንዳለ። ግብዳው ሲሉኝ ባልሰማ ነው አልፈው አፍሬ ነው ግን ታውቃቸው ንቀት አይደለም።
ሰላም፣ እንዴት ናችሁ? ዛሬ በፍጥረት ፖድካስት ላይ እንግዳችን content creator ብሩክቲ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ራስሽን አስተዋውቂ እስኪ።
ስሜ ብሩክታዊት ፍቅሬ ይባላል። ያው content creator እና ያው sport influencer ነኝ ቲክቶክ ላይ።
በቂ ነው ለጊዜው።
በቂ ነው። እንዴት ነህ?
አለሽ?
አለሁ።
አለሁ።
ስማ፣ ስንት push-up ምሰራ ይመስላል?
15፣ 10፣ እንደውም 10፣ 10፣ የምር ከ10 በላይ 10።
ታያለሽ። እሺ።
ጎጃም ደህና ነው። ህመሜን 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 እንቅፋት አይምታሽ እሾህ አይውጋሽን እንጀራ ነው ጎጃም ሚጋገርልሽ የአባይ ልጅ ወለላን የጎጃም ሰው ሆይን ባትንኩኝ።
ጊብሰን።
አንቺ ስትወደ ጊብሰን አይደለም ያ?
No፣ እሱ ካቴድራል ነው።
ካቴድራል
ከጊብሰን እስከ ስምንተኛ ክፍል የተማርኩት ጊብሰን እና መውጣቴ በጣም ትልቅ ጥሩ ጥሩ በህይወቴ ጥሩ ያረኩት decision እሱ ነው እውነት። ከዛ መውጣቴ እስከ አሁን ያሉት እዛ ጓደኞቼ በጣም በቃ senior ይናፍቃቸዋል። ምንም በቃ senior አይመስሉም እንዴት እንትን እንደሚሉ በጣም ነው የሚያዝጓቸው ምናምን። ካቴድራል በጣም ነው የምወደው እኔ።
ወደ ስፖርት እንዴት ነው የመጣሽው?
ስፖርት የሆነ ክረምት ላይ እንትን ጓደኛዬ ብቻ የሆነ ቤት እውል ነበረ እና የሆነ ነገር እናድርግ ምናምን ነገር ተባባል እና ለምን ጂም አንጀምርም ምናምን ተብሎ እንደ ቀልድ የሆነ ክረምት ማሳለፊያ ነበር የገባን። የሆነ summer camp ምናምን ነገር እንደሚባለው አለ አይደለ? Like እኛ ደግሞ ጂም እኔ ጂም እንግባ ብለን ጂም ገባን። ከዛ በዛ ነው የጀመርኩት ጂም። ያው ብዙ ነው process ኡ።
ቆይቷል ወይስ?
2 አመት፣ የዛሬ 2 አመት ምናምን ነገር።
2 አመት ነው ይሉ ነው።
አዎ፣ ግን አንድ አመት even እንትን አልሰራንም በስትክክል። ብረት አይደለም የምንሰራው፣ aerobics ነበረ። እኔ የምሰራበት የነበረው ጂም ቤት ትንሽዬ ነበረች እና like ብረት ቤቱና ይሄ weight lifting ቤትን ክፍልና ይሄ cardio ክፍሉ ምናምን ሩጫ ምናምን ያለበት ይለያያል እና ብረት ቤት ወንድ ነው የሚበዛው። ለዛ እንፈራለን፣ አንገባም። እዛ በቃ ሩጠን ምናምን የሆነ aerobics ዳንስ ምናምን እሱን ደንሰን ነው በቃ የምንወጣው። እዛ መግባት በጣም ነበር የምንፈራው። አንድ አመት ገብተን አይተን ሁላ አናውቅም። ገብተን ቤቱን አንድ ቦታ ሆኖ ያስፈራሃል። ከዛ ነው ወደ ብረቱ እንትን አለን፣ በቃ አይ መወፈር አለብን ምናምን ነገር አለን እና ስንት ኪሎ ነበርኩ መሰለኝ? በጣም ቀጭን ነበርኩኝ፣ 40 ምናምን። እና የገባሁት ራሱ የሆነ decide ያደረግነው family ኧረ እየወፈርሽ ነው ምናምን ነገር ብሎኝ፣ እውነቴን ነው፣ በጣም የሚያስጠላ ሰውነት ነበር እውነት። ቀጭን፣ በጣም ቀጭን ነበርኩኝ። ከዛ ገባን፣ ግን still ወፈር ስለተባልኩኝ ከዛ ለመክሳት ነው የምሰራው። አስበው 30 ምናምን ኪሎ ለመሆን እየሰራሁኝ። ከዛ በጣም ጂም ያለው ሰው በጣም ነገረኝ፣ እንዲ አንቺ እኮ መወፈር ነው ያለብሽ፣ በጣም ቀጭን ነሽ ምናምን ሲለኝ በቃ ብረት እንስራ ምናምን ብለን ገባን። ከዛ በዛ የሆነ እየለመድነው መጣን። በጣም ብዙ እኔ ማንም እንትን ያለኝ የለም፣ የሆነ guide የሚያደርግ ሰው በዛ time ላይ ማንም እኔን guide አላደርግም። ራሴ ነኝ everything find out እያረኩኝ የመጣሁት ምናምን። እዛ ትንሽ ሰው ስታወቅ ምናምን ምናምን እንጂ እንደዛ ነው የጀመርኩት ጂም።
ትንሽ weird ይመስላል ለሴት ልጅ ለመወፈር ብረትን ጀምር።
አዎ፣ በዛ time ላይ ብስማ even ምንም ሳልሰራ just idea ው የለኝም ገብቼ ብረት ቤት ውስጥ ቁጭ ላልኩት በስትክል በቀን ሶስት ወንድ እየመጣ ለምንድን ነው ግን የምትሰሪ ብሎ ይመክረኛል። Like እዛ ማለት ነው።
ተይ አንቺ ሴት ነሽ ይቅርብሽ ምናምን ብሎ በጣም ሰው ነው የሚመክር እዛ ውስጥ።
አሁን በ social media እንደሚሉሽ ማለት ነው።
አዎ፣ አሁን እኮ እንደውም ተረጋግተዋል። ምንም አይሉኝም አሁን እንደውም።
ድሮ ግን አትስሪ ሲሉሽ፣ አቁሚ ሲሉሽ እንዳሁኑ thank you ስላገዛችሁኝ እንደውም እያልሽ ነው እንትን የምትይው ወይስ?
አዎ።
ማለት አሁን በጣም የሚገፉሽ ሰዎች ለአንቺ እያበረቱሽ ነው አይደል?
አዎ።
ድሮ እንዴት ነበር?
Support የሚያደርገኝ ሰው ነበር።
Support የሚያደርግሽ ሰው ሳይሆን እነዛ ማለት ነው፣ ተይ አቁሚ የሚሉሽ ሰዎች።
Hater ኦቼ ምናምን ነገር፣ hater ኦቼ ናቸው። ምንም አይመስለኝ። እኔ ደስ የሚለው ነገር ምንም አልመሰለኝም ያኔ አቁሚ ምናምን ሲሉ። ምንም በጣም ማንም አንድ ሰው ሁለት ጓደኞቼ ምናምን ብቻ ነው support ያደረጉኝ። Even ይህን ስሰራ ማንም ሰው support አላደረገኝም። So እንዴት እኔ እንደተቀበልኩት ራሱ ለራሱ በጣም ነው የሚገርመኝ። እና since በጣም ብዙ አቁሚ ተይ እያለኝ የመከረኝ ግን በአቋሚ መጽናቴ እኮራለሁ።
ከየት ነው ያገኘሽው ዲሲፕሊኑን ግን?
አይ፣ እኔ ሳስበው ፈልገህ የምትወደውን ነገር ስትሰራ ራስ ይኖርሃል ግዴታ ዲሲፕሊኑ ማለት ነው። የሆነ ሁሌ በጂሙ ሳይሆን ወደኸው። አሁን ለምሳሌ እኔ አሁን ሌላ ስራ ብሰራ በጣም ሰነፍ ነኝ በጣም ራሴን ሳየው እግዚአብሔርን። ግን የሆነ ጂሙን ወድጄው ስለምሰራው በቃ disciplined ነኝ። Like አንተም እንደዛው የሆነ አንተ የምትወደው ስራ ላይ disciplined ነህ፣ ግን የሆነ ብዙም ደስ ማይልክ ነገር ላይ ደግሞ አይደለህም። Just like ፈልገኸው የምትሰራው ነገር ነው በቃ እንትን የምትለው ማለት ነው ዲሲፕሊን የምትሆነው።
ጓደኛሽ እስካሁን እየሰራች ነው አብራሽ የጀመረችው?
አሬ እሷ እነሱ even የሆነ ስገባ እኮ እኔ እኮ ልወፍር የፈለግኩት እኮ lower body ነው። So ሁል ጊዜ squat ሰርተን የእግር ነው ሰርተን የምንወጣው በየቀኑ። እሱ ደግሞ effective አይደለም በየቀኑ መስራት፣ ግን ሁሌ በየቀኑ እግር ነው የምሰራው። ከዛ የሆነ እንዴት እንደተነሳሱ አላውቅም፣ upper body መስራት ጀመርኩኝ እኔ። ከዛ እሷ ዞር አለች እዚች ጋር፣ አይ እኔ አልፈልግም አለች። እኔ መምከር ራሱ ጀመረች፣ ተይ አትስሪ upper body፣ ግን አልሰማ አልኩኝ። እኔ ወደ upper body ሄድኩኝ፣ እሷ እዛው በቃ ቀረች እሷ።
So ስትሰሪ ማለት ነው መጀመሪያ ስትጀምሪ trainer የለሽም ነበር ስትነግሪ። አይከብድም ማለት ምን እንደምትሰሪ ጉዳቱና ጥቅሙ ሳታውቂ አመጋገብሽንም ሳታውቂ እሱ እንዴት ነበረ ያለፍሽው?
በጣም በጣም ነው የሚከብደው። አዎ። በቃ ቪዲዮ እያየሁኝ በጣም time በጣም ነው የሚወስደው እሱ ምንም ነገር ሳታውቅ መጀመሩ። ቪዲዮ እያየሁኝ እገባለሁ። So like ዛሬ ጂም ምን ልስራ እላለሁ፣ ቲክቶክ ወይ ዩቱብ ላይ search አደርጋለሁ። ዛሬ አሁን ለምሳሌ back ከሆነ መስራት የፈለግኩት የ back workout ብዬ search አደርጋለሁ። Then እሱን ይዤ እገባለሁ፣ እሰራለሁ። ያስቸግራል በጣም፣ የሚመክር ሰው አታገኝም። ከዛ መልሼ እገባለሁ። እንደዛ ነው እየቀያየርኩኝ ምናምን፣ በጣም time ይወስድብሃል። ከዛ For You page እንዳለ እንትን ሆነ በቃ የሆነ የጂም ነገር፣ then የሆነ ዩቱብም የጂም ነገር እንዳለ ሲሆን የሆነ ቁጭ ብለህ time ን ሰጥተህ ትማርበታለህ። የሆነ በቃ ምን ላደርግ effective ለእኔ effective የሚሆነው የቱ ነው ምናምን ብለህ። ከዛ በቃ በዩቱብ ነው ብዙን እንትን ያልኩት። ከዛ ግን የሆነ አልፎ አልፎ ጂም ውስጥ ሰው ስታገኝ እነሱም የሆነ ልምድ ይሰጠዋል። ይሄን አድርጊ፣ ይሄን አታርጊ፣ ይሄን አድርጊ፣ ይሄን አታርጊ እያሉ እንደዛ ነው። በጣም ይከብዳል። ማለት ግዴታ trainer ይኖራቸው አይደለም፣ ግን at least የሆነ ሰው guide ሊያደርጋቸው የሚያስፈልገው ሰው ያስፈልጋል። ሰው ያስፈልጋል። ይሄን አድርጉ፣ እንዲህ አታርጉ ምናምን፣ injury ም እንዳያጋጥም እንዳልከው ማለት ነው። በጣም ነው የሚያስቸግረው እሱ። ብዙዎቹ form ኣቸው ምናምን በቃ ጂሙ ሲገቡ አሁን አዲስ ሰው ገብቶ እዛ እየሰራ የነበረው ሰው በቃ የሆነ ብዙ ጊዜ ሰርቷል። So የሚያነሳው weight ትልቅ ነው። አዲስ የገባው ደግሞ ኧረ እኔም ማንሳት አለብኝ ምንድን ነው ምናምን የሆነ ይልና ሲያነሳ እዛው form ኡ በቃ injury በጣም እንደዚህ ነው። በዚህ ምክንያት ነው የሚያጋጥመው። Ego lift በቃ የሆነ ሰው አይተህ ምናምን ነገር አረ ከዚህ በላይ አነሳለሁ ምናምን ብለህ ስታነሳ ego lift።
የትኛው ሰዓት ነው ሰው ማይበዛበት አሁን ጂም ውስጥ?
ጠዋትና ማታ ብቻ ይበዛል። ቀኑ ሙሉ አይበዛም። ከስንት ሰዓት መሰለህ? ከ4 ሰዓት እስከ 10 ሰዓት አይበዛም።
Okay፣ ከዛ በኋላ ያለው ሰዓት?
ጠዋትና ማታ ግን በጣም እንዳለ ሰው ነው።
አንቺ ምሰሪው class ስላለሽ ምናምን ያው ማታ ነው።
እኔ class ስላለኝ ማታ ማታ ነው የምገባው።
ከዛ
የለመድኩት እንደዛ ነው።
የስፖርቱን contents እንዴት ጀመርሽ? ማለት መጀመሪያ ቲክቶክ ላይ ስትመጪ 2022 መሰለኝ አይደል የጀመርሽው ቲክቶክ? የኮሮና ጊዜ ነው?
አይ አይደለም፣ ኧረ አይደለም፣ የኮሮና ጊዜ አይደለም።
አልፏል ማለት ነው።
በደንብ አልፎ፣ የኮሮና ሰዓት አልፎ ዝም ብሎ ቲክቶክ ነበር የምሰራው እንደ ማንኛውም ሰው፣ lip sync እያረኩኝ ምናምን።
እያየሁት ነበር። Lip sync፣ ዳንስ።
አዎ፣ እንደዛ ነገር ነበር የምሰራው። ከዛ ጂም ትንሽ እፈራለሁ። ብረት ቤት አንድ አመት ለመግባት የፈጀብኝ የሆነ ራሴን ፊልም ማድረግ በጣም ነው የምፈራው። እና ዝም ብዬ በቃ ራሴን ጂም ውስጥ ሆኜ ትንሽ ቅንጭብ ቅንጭብ ያረኩትን ቪዲዮዎች post ማድረግ ጀመርኩኝ ማለት ነው። ከዛ ሳየው አልተለመደም። ያኔ lip sync እያረኩኝ የነበረ ሰዓት ወይኔ የሚገርም content እኮ ባገኝ እኔ ጥሩ እኮ ነው ምናምን የሆነ ያልተለመደ ነገር አለ። ግን ጂሜን እየሰራው ነው፣ ለምን እሱን post አላረግም አልኩኝ እና ጀመርኩኝ። ያው በስድብም ቢሆን በጣም viral እየወጣልኝ መጣ። ከዛ እየሄደ በጣም ብዙ ሰውም support ማድረግ ጀመረ። እኔ በአንቺ ምክንያት ነው የጀመርኩት ምናምን ሲለኝ more በቃ እዚህ ላይ መስራት አለብኝ ብዬ fitness content ኡን ቀጠልኩበት።
የማትረሻቸው ሰዎች አሉ ማለት አንቺ inspire ያደረግሻቸው፣ comment section ላይ መጥተው ሲጽፉልሽ inspire ያደረግሽ?
አይ ይሄን እ?
አንድ እኔ ላስታውስሽ? እኔ አንድ ላስታውስሽ።
እስኪ።
እንትና ሳምቡሳ ቺክ።
Okay.
Oh yeah, ሳምቡሳ ቺክ።
አይተሻል አይደል የእሷን comment?
አዎ።
አምናለሁ መሻትን ዛሬም አድሻለሁ።
እና በጣም ብዙ ሰው inspire እያደረግሽ ነበር።
አዎ።
ቲክቶኩ በራሱ ዲሲፕሊን እንደሆነ አድርጎኛል ብለሽ ታስቢያለሽ?
አዎ፣ በደንብ አድርጎኛል ስልክ የሆነ በምሰንፍበት ሰዓት ቲክቶኩ ሳይሆን በቃ እኔ influence ማድረጋቸው ሰዎች እንዴ እነሱስ የሆነ አነሳስተ መልሰ አንተ እንትን ስትል የሆነ በጣም ነው የሚያስጠላው። ግን ለእነሱ በቃ እንዴ ምንም ቢሆን ለራሴ እንትን ትንሽ እንትን ብል ለእነሱ ብዬ ትልና ትገባለህ ሰዎች ቤት።
Bangkai katengkyo kuzare tadi madi.
ስትመጪ ወደ ቲክቶክ ማለት ነው ግብዳው በሚል ስም ነው የመጣሽው?
አይደለም፣ ብርክቲ ነው። ብርክቲ ነበረ። ከዛ comment ላይ ግብዳው ግብዳው ይሉኛል። ሶፊ ነው እንደው የሚለኝ። ከዛ ሶፊ የኔ ጓደኛ ካወቃችሁት ሶፊ ይለኛል። ከዛ ጓደኞቼ ሲሉኝ ለምን ግን አታረጊውም ግብዳው፣ የሆነ የተለየ ነገር ይሆናል እና ሰውም ሊያቅሽ ይችላል በዛ ተባልኩኝ። እሺ ብዬ ግብዳው አልኩት። በቃ እንደ ቀልድ ሄዳ አሁን ግብዳው ነው እንዳለ።
ግን መንገድ ላይ የሚያገኝሽ አሁን ግብዳው ነው ብሩክቲ ነው የሚሉሽ?
ብርክቲ ስሜ በጣም ትንሽ ሰው ነው ብርክቲ እንደሆነ ስሜ የሚያውቀው። ግብዳው ነው የሚለኝ።
ግን ደብሮሻል? አሁን ላይ ይደብርሻል?
ስሙ?
ማለት አንዳንድ ቦታ ላይ አሁን ማይሆን ቦታ ላይ ግብዳው ምናምን።
አይ እኔ ምንም አይመስለኝም።
Normal ነው ላንቺ?
አዎ፣ normal ነው።
Okay። እንዲህ ግን አጋጥሞሽ ያውቃል? የሆነ ከሰው ጋር ሆነሽ አሪፍ ቦታ ላይ ምናምን እንዴ ግብዳው ምናምን?
በጣም ብዙ ጊዜ ነው የሚያጋጥመኝ። እኔ እውነት እንደውም በዩኒፎርም ስሆን ምናምን በጣም ነው የምሳቀቀው። የሆነ approach ያደረጉና ወይኔ አጭር ነሽ ምናምን፣ እንደዚህ አጭር ነሽ እንዴ ግብዳው ምናምን በጣም ብዙ ይሉኛል። የሆነ ዩኒፎርም አድርጌ መንገድ ላይ ስሻገር ምናምን መስኮታቸውን ግብዳው ምናምን ሲሉ ተው ከዛ ያፍረኛል እንጂ ከሰው ጋር ሆኜ ምናምን ነገር ምንም እንትን አይለኝም።
Normal ነው።
አዎ፣ ምንም አይመስለኝም።
እና አይገረሙም አሁን ተማሪ መሆንሽን ሲያውቁ ምናምን?
ውይ፣ በጣም ነው የሚገረሙት። Comment section አታዩትም እንዴ?
እንዴ በጣም።
ዩኒፎርም ለብሼ የምሰራው ብዙዎቹ እንትን ነው፣ በጣም ሰው ጂም ራሱ ስራ ትልልቅ ሰዎች አውቀሽ ነው አይደል ዩኒፎርም ለብሰሽ የምትሰሪው ይለኛል። የሆነ view እንድታገኝ ብለሽ ነው አይደለ እንጂ ተማሪ አይደለሽ ምናምን በጣም ይለኛል። አያምንም ሰው ተማሪ እንደሆንኩኝ። 18 ዓመት
እሱን ቪዲዮ ሳይ እኔም እንደዛ ነው የተሰማኝ። እሱን ቪዲዮ ሳይ እኔም እንደዛ ነው የተሰማኝ።
እንዴ ተማሪ ናት ምናምን።
የሆነ ቪዲዮዎች ላይ መንገድ ላይ ሲያፈጡብኝ ሰንዝሪ ሰንዝሪ ይለኛል ብለሽ ነበርና
ብያለሁ።
አጋጥሞሽ ያውቃል? ትዕግስትሽን በዚህ ልክ የተፈታተነ ሰው? በጣም ነው የሚያፈጡብሽ ሰዎች?
አዎ፣ የሆነ እኔ ቢናገሩ ይሻላል፣ የሆነ ቢቀላል at least የሚያፈጥ እንጃ ብቻ። እኔ እንደው ምንም አለም ዝቅ እላለሁ። ከጓደኞቼ ጋር ሆኜ ካየው እንትን ይላሉ፣ ኧረ ተው ሰው ይፍታ ምናምን ልቀ አቲ ምናምን ነገር ይላል ሰውላ። ያው እንግዲህ።
ሌላው ደግሞ ከሶፊ ጋር ስትሰሪያቸው የነበሩ ቪዲዮዎች ነበሩ ነው። አሁን እነሱን መስራት ብዙም ብዙም እየሰራሻቸው አይደሉም?
አዎ፣ እየሰራ ነው አይደለም።
ግን አሪፍ engagement ነበራቸው።
አዎ በጣም።
ለምን አቆምሻቸው? ማለት ካለመመቻቸት ነው?
አዎ፣ time ምንም አላገኘንም። የሆነ ክረምት ላይ ነበር በደንብ የምንሰራው። Then class ስንጀምር የሆነ የምንገናኝበት time ከሶፊ ጋር አነሰና መስራት አቆምን። በጣም ሄዶ አሪፍ ነበረ እሱ።
ሶፊንም አንቺ ነሽ ጂም ያስጀመርሽው?
እና ይህን ሲያየውን ጉዴ ነው።
አሁንም እየሰራ ነው?
አይ፣ አሁን አቋረጠ። እጀምራለሁ እያለኝ ነበረ።
አንቺን ግን እንደዚህ አይነት ነገር ፈተና አልሆነብሽም? ጀምሮ ማቋረጥ፣ ጀምሮ ማቋረጥ።
እኔ አቋርጬ አላውቅም።
2 ዓመት ሙሉ? 2 ዓመት ነው ያልሽኝ አይደለ?
Wow፣ ብዙ ነው።
Injury አጋጥሞኝ 3 ወር አቁሜ ነበረ። በቃ ህይወት እንደዛ ከብዶኝ አያውቅም። እውነት አልገባችሁም። በጣም 3 ወር ዶክተር እንዳትገቢ ያለኝ አልገባም። ደስ ሳልሰራ በቱታ በ slipper ሄጄ ቁጭ እላለሁ ብረት ቤት ውስጥ፣ ጌታ።
የምርሽ ነው?
ማርያምን።
Wow።
ስልክ time ኤ አሁን ራሱ ማስበው ጂም ባልጀምር ኖሮ የት ነበር ሙለው ነገር ነው ማስበው። የት ልውል እንደምችል አላውቅም። So ከ class መጣለው፣ የሆነ በ schedule ላይ ጂም የሄድበት ሰዓት እሄድና አያቸዋለሁ እነሱን ሲሰሩ። በቃ የሆነ at least ትንሹን weight ምናምን አንስቼ እንዲህ ላለው ምናምን እንጂ 3 ወር በጣም ከባድ ነበረ።
የሆነ ቪዲዮሽን ሳይ ነበር።
እንዴ፣ አዎ።
ከጂም ስወጣ ሸኙኝ ልሂድ በቃ የሚለውን ዘፈን ማለት ነው እና
ብቻ በጣም ከባድ ነበር። Even ቤት በጣም እጣላ ነበር። ባህሪ even በጣም ተለዋውጦ ነበረ። እነሱ ባላጠፉት ጮህባቸዋለሁ ዝም ብዬ ምናምን። በቃ ከባድ time ነበረ።
በዚህን ያክል ከሆነ እኮ በቃ የጂም ፍቅርሽ።
ሄጄ በቃ ምንም ባልሰራ at least በቃ መሄዱ በጣም ነው ደስ የሚለኝ እኔ።
ቁጭ ብለሽ ምናምን ታያለሽ?
ቁጭ ብዬ አያቸዋለሁ እነሱን።
በጣም ይገርማል።
ወይኔ አይዞሽ ስታሳዝኝ እያሉ።
ትምህርት ቤት ውስጥ የሚዘጋጁ ፕሮግራሞች ላይ ደግሞ ስታሸንፊ አይተንሽ ነበርና ብዙ ውድድሮች ላይ ከወንዶችም ጋር ነው የምትጋጠሚ አንቺ። ማለት ከወንዶች ጋር መጋጠሙ አይከብድም?
አይ፣ ይከብዳል። እሱማ ግን ክለብ አለን፣ ክለብ ነበረን እና የሆነ skill enhancement የሚባል ብቻ እኛ እኔና ጓደኞች ምናምን ሆነን form ያደረግነው። እኔ በጂሙ ዙሪያ፣ እነሱ like በሚችሉት የሆነ skill ኣቸውን ተማሪዎች እንዲያዳብሩበት ምናምን ተብለን የሆነ የከፈትነው ክለብ ነበረ። Then እንትን ሰው invite አደረግን ምናምን እና በቃ ተማሪው በጣም ወደደው ይሄ የጂሙን እንትን ማለት ነው part። Then ገብቶ ምናምን በቃ እዛ event ስናዘጋጅ ምናምን ሰው challenge ይፈልጋል ተማሪው። Even እኔም ብቻ ነው post ያደረጉት። በጣም ጎበዝ ተማሪዎች አሉ በኢየሱስ ስም። እርስ በርሳቸው ምናምን ሽልማት እንሰጣለን እያልን የሆነ በሽልማት አወዳድረን ነበረ እና አሪፍ ነበረ። ይከብዳል ግን እስኪ።
ከተማሪዎችና ከአስተማሪዎች ጋር ያለሽ ቅርርብ እንዴት ነው? አስተማሪዎች ይቀጡሻል በጣም እንደ ሌላው ተማሪ? አንቺ ላይ ይበዛብሻል ወይስ እንደነሱ ነው treat የሚያደርጉሽ?
Famous ነሽ እዛው ግቢ ውስጥ?
አሁን ነው እንደ አስተማሪዎች አሁን ነው እያወቁ this year በቃ last year እና this year ነው በደንብ በቃ ጂሙ ላይ የሚሰራውት ማለት ነው። እና last year ይሄን ያህል አስተማሪ እንትን አይለኝም ነበረ። This year ግን አስተማሪዎች ራሱ በደንብ እንትን ይሉኛል።
ምን ይሉሻል?
ግብዳው በጣም ነው የሚያስጠላው። በተማሪ ፊት በቃ የሆነ ስለ ስፖርት ሲነሳ ምናምን እኔ ነኝ የምጠቀመው ምናምን። ደግሞ በጣም TikToker ስትሆን ደግሞ ገንዘብ ያለክ ነው የሚመስላቸው። ሀብታም ናት እሷ ምናምን ብለው በቃ እንደ example አድርገው ነው የሚጠቀመው በዛው አስተማሪዎቹ። Even ስንት ሸቀልሽ ምናምን ነገር እስካሁን እስኪ ምናምን ብለው በጣም እንትን ይሉሃል፣ ይጠይቁሃል።
እናንተም ጀምሩ።
ተማሪዎችም አሉ ግን እኔ አላወራም፣ አልግባባም። በጣም እኔ አልግባባም ተማሪ።
ትምህርት ቤት ውስጥ?
አዎ፣ ትምህርት ቤት ውስጥ አልግባባም። ይሄ በጣም ጓደኞቼ even ቆመው ሌላ ተማሪ ሲያወሩ ጥያቸው ነው የሚሄደው። በቃ ምን ደስ አይለኝም።
እንደ ጉራ ያዩብሻል?
እ? አዎ።
እንደ ጉራ ያዩብሻል?
በጣም ብዙ ሰው እንደ ጉረኛ ነው የሚያየኝ፣ ግን በቃ ደስ ስለማይለኝ ነው። ሲጠሩኝ ምናምን ግብዳው ምናምን ሲሉኝ ቀጥ ብዬ ነው ማልፈው ምናምን። መንገድ ላይ even ሲጠሩኝ እኔ የሆነ ፊት ለፊት መጥተው ካልሆነ የሆነ እንደ ድንገት ካልተገጣጠመን እንጂ ግብደው ሲሉኝ ባልሰማ ነው ማልፈው። አፍሬ ነው ግን ንቀት አይደለም።
ከባህሪ አንጻርስ introvert ነሽ extrovert ነሽ?
አይ፣ extrovert ነው።
ትግባቢያለሽ ከብዙ ሰው?
አዎ፣ ተማሪ ትምህርት ቤት ነው ማልግባባው ይሄ እንጂ በጣም ብዙ ሰው ነው ማውቀው። ውጭ ምናምን በጣም እግባባለሁ። ግን ተማሪ ያናደኛል በቃ ሳየው ራሱ።
እውነቴን ነው።
ሰብሰብ ብላችሁ ወሬው እንዳለ ወደ አንቺ ይቀየራል ነው ወደ አንቺ።
Even ግቢ ውስጥ ራሱ ስትሄድ ምናምን ካዩት ነው የሚሆነው።
አዎ፣ በቃ የሆነ አይን ይበዛባል የሆነ ምናምን ይላሉ።
አረማመድ ነው ይጠፋብሻል።
እ?
አረማመድ።
ይሄን ያህልስ አይደለም። እኮሳተራለሁ እንደውም። በጣም እኮሳተራለሁ። ኩስትር ብዬ ነው የሚሄደው። ሰው በቃ እንደ ጉረኛ ነው የሚያየኝ። ግን ባህሪ ነው እንትን በጣም አዎ። ፊቴ አይፈታም እንደሆን እንደዚህ ነው የምራመደው። እናቴ ሁላ ትለኛለች፣ እስኪ ፊትሽን ፍቺው፣ ኧረ ተይ ምናምን ሰው ያይሻል። በቃ እንጃ።
ግን አዎ ፊት ያለሽ ፊት የኩስታራ ነው።
አረ።
አሁን ስስቅ ግን
ዝም ስል ግን እንደዛ ነኝ።
ዝም ስትይ የሚያስፈራ ፊት ነው።
የሆነ Time ላይ notice አድርገዋል። እንዲህ ነው ቅንድቤ እንዲህ ይላል። እዛ ትዝ ሲለኝ አረ ፍትሽ ፍቺ ብርክቲ ምናምን ነገር እያልኩኝ ራሴን እያስታወስኩኝ ነው እንጂ እኮሳተራለሁ በጣም።
እስክትግባቢ ነው ግን።
አዎ የሆነ ነገር ብትለኝ እዛው ሳቅ ብዬ ነው በቃ ሌላ ሰው ነው የሚመስለው ግን።
ከተግባባሽ በኋላ? ከዚህ በኋላስ ምንድን ነው ያሰብሽው? አሁን trainer ለመሆን ሀሳብ አለሽ?
አዎ። ከ12 በኋላ አዎ።
ሀሳብሽ ወደዛ ነው ያዘነበለው?
አዎ። አሁን client ነበረችኝ ግን በቃ ምንም ሊመቸኝ አልቻለም። ከ class በኋላ ቤቷ ሄጄ ነበር ማሰራት ምናምን ነገር፣ ግን በጣም ይከብዳል፣ ይደክማል። ከ class በኋላ መጥተህ ምናምን ከዛ ቤቷ ሄደክ ምናምን።
ግን ብዙ ነገር አላት ቤቷ፣ ባለሀብት ነሽ ማለት ነው እዛ ድረስ።
አንቺም ደግሞ ለራስሽ መስራት የምትፈልጊበት ሰዓት አለ።
አዎ፣ እሱ ነው። Like እኔ ጂም አልገባበት ሰዓት schedule አድርጌ እሷ ጋር ሄዳለሁ። ከዛ ጭራሽ ትምህርቱን ታውኩት በቃ ማጥናበት ሰዓት የለም። ይኸውልህ ትምህርቱን ስተወው ማማ ምን አደረገች? Schedule አድርጌ ሰኞ፣ ሮብ፣ አርብ፣ ቅዳሜ ጂም ስሪ፣ ከዛ የሚቀሩትን ቀን ቤት ቁጭ በይ ነበር ያለችኝ። Client ኤን ማሰራበት ደግሞ ማክሰኞ፣ ሐሙስ፣ ከዛ ቅዳሜ ጧት ጧት አረኩት። በሳምንት 3 ቀን ማለት ነው። ከዛ በምን ሰዓት አጠናለሁ? ምንም አላጠናም በቃ። ከዛ ምንም እየተመች አልመች ሲለኝ በቃ አቋረጥኩት። በቃ ሙሉ full time ሲሆን ነው እንደዚህ አይነት ነገር። Full time ን ሰተህ ካልሆነ ሲጀመር ለውጥም አታመጣም በእሷ ላይም። ከዛ በቃ ተውኩት። ግን አሁን class ስጨርስ እስኪ እንደ እግዚአብሔር ፍቃድ sport science እማራለሁ ብያለሁ። እሱን ነው መማር የምፈልገው።
Nice.
ከዛ በደንብ እንትን ታየዋለሽ።
አዎ።
ምን ያህል ታወጫለሽ ግን አሁን ለጂም በወር ማለት ነው?
Gym sponsor ነው።
Okay፣ ስትጀምሪ አካባቢ ያለውን እሺ ወይ?
ቅናሽ ነበረ ያኔ እንደውም። እኔ እንጃ ስልክ የሆነ ከጊዜ ስላልሆነ እንደውም
የሆነ range ይኖረዋል አንድ ሰው ጂም ሲጀምር ከዚህ እስከዚህ ምናምን።
የሆነ ከጂሙም ጭምር ምናምን like የ gym ህንም የወርም ከፍለ 10,000 ብር ነው።
ከነ ምግባችሁ ምናምን።
Yeah፣ እኔ እንደውም like ይሄን ያህል diet ኤ ላይ ጎበዝ አይደለሁኝም። የሆነ ግን የሆነ body builder ኦች ምናምን ነገር ለምግባቸው ብቻ በወር 20,000 ብር ለምግብ ብቻ። ለምግብ ብቻ 20,000።
ፕሮቲን shake ምናምን እነሱ ሳይጨመሩ ጭራሻ።
አዎ፣ እንቁላል ምናምን በቃ በቀን 15 እንቁላል ሊበላ ይችላል።
አንቺ እንደዛ አትወስጂ?
ማን አረ ያባሩኛል ከቤት።
ማለት 15
እፎይ እድሉ አላገኘሁም እንጂ አረ ብበላ ደስ ይለኛል። ግን still የሆነ የራስን እንትን እስክታገኝ ድረስ እንደዛ ነው። እንደውም አሁን አሪፍ ነው supplement ምናምን።
ግን እንደ excuse የሚያዩት ሰዎች አሉ አሁን ላለመጀመር ማለት ነው።
አዎ።
ለእነሱ ምን ትያለሽ አንቺ?
ስልፍ ፈልገውት ነው ይሄን ያህል ስለማይፈልጉት ነው እንጂ ፈልገውት ቢጀምሩ ኖሮ ይሄ matter አያደርግም ነበር ለነሱ እንትን ምግቡ ምናምን ነገር matter እኮ ያደርጋል። ግን still የሆነ ጂሙን የሆነ ሄደ የምታሳልፈውን ሰዓት ምናምን እሱን priority ካረከው ምንም ስለሱ መጨነቅ አይገባቸው። መስራት ስለማይፈልጉ ነው እንደዛ የሚሉት፣ excuse የሚያደርጉት እሱ።
አሁን አጋጥሞሽ ያውቃል? አንዳንድ ሰው 20,000 ምናምን ብር invest እያደረግሽ ምንድን ነው የምታገኘው? ይሄ ብር እንደ የነጋዴ አስተሳሰብ ይመስለኛል። አሁን ይሄ በዚህን ያህል ብር እያወጣ ምንድን ነው ጥቅምህ ምናምን የምታገኘው?
ከፍለን የምትሸከመው ነገር ነው።
አዎ፣ እንደዛ ነገር አላ ምንም የሚመልስልሽ ነገር የለም ብለው ነው የሚያስቡት።
እኔ አሁን strict አይደለሁኝም ይሄን ያህል ስልክ ምንም አይመስለኝም። ምክንያቱም አልወዳደርም፣ body builder አይደለሁኝም። የሆነ መድረክ ላይ ቆሜ ምናምን ብቻ የሆነ አላ የለፋበትን አላሳይም። Just ለራሴ ነው የምሰራው፣ fit ለመሆን ነው የምሰራው። ጂምን መስራት በጣም ስለምወድ ነው የምሰራው። ለዛ እኔ እንጃ፣ ግን አሁን 20,000 ብር ምናምን ነገር ራሳቸው ላይ እየበሉ ምናምን እንደዛ ብሎ ቢጠይቃቸው እንዲህ of course like body builder መሆን ይፈልጋል። ይህን ሰውነቱን ያሳየዋል እና ያነጻጽሮ እሱ ያለውን ሰውነት እና like ጠያቂው ያለውን ሰውነት passion ኑ ይለያያል። ለምሳሌ አሁን እኮ ይህ ሰውዬ ይህ የጂሙን በጂሙ እንደዚህ 20,000 ብር ምናምን ነገር invest አድርጎ እንትን የሚከብደው ከሆነ እሱ የሆነ በጣም የሚወደው ነገር በእርግጠኝነት ይኖራል። ለእሱ 20,000 ብር ለሚወደው ነገር 20,000 ብር ማውጣት ምንም ላይመስለው ይችላል። ገባህ? ብቻ እንደዛ ነው።
አይ፣ መልሰሸዋል።
ሌላ ጂም ውስጥ ምን አይነት ሰዎች ያስቸግሩሻል?
ትልልቅ ሰዎች።
ለምሳሌ ትላልቅ ሰዎች፣ ትልልቅ ሰዎች ለምሳሌ?
የሆነ ቪዲዮሽን እያየው እንደውም ፎቶ የሚነሱ እየመጡ ፎቶ የሚነሱ ሰዎች ነው የሚያስቸግሩ ስትይ ነበር።
አዎ፣ እሱ ዝም ብዬ ለ content ምናምን ነው።
ዞማይ ነይ ዞማይ ነይ ውብ ዳንስሽ ነይ ዞማይ ልይልሽ በተራዬ ይታይ ዛሬ ይድመቅ ዛሬ ሱኬ ሱኬ ዳንስ ሱኬ ዳንስ።
ትልቅ ሰዎች አሉ። እውነት ትልቅ ሰዎች ስላችሁ በእድሜ ትልቅ ሰዎች። ስማም ካዩት ይሄንን ጉዴ ነው። ጂሜ መተው እየሰራ መሀል ላይ መተው እነሱ ስራዬ ብለው መተው ይመክሩሃል። በቃ አትስሪ፣ ተይ፣ ሴት ልጅ ነሽ ምናምን። Okay እሺ፣ እሱን እሺ። ግን ደግሞ አለ ትላልቅ ሰዎች ብቻ ማይሆን ነገር የሚያደርጉ please።
አሉ አይደል?
አዎ፣ ግን still በቃ እውነት በጣም ነው በቃ ሰውላ እኔ በእርግጠኝነት እኔ ብቻ አይደለም፣ የሆነ ወንዶቹ ራሱ ትልቅ ሰው ትልቅ በጣም በእድሜ ትልቅ ሰው ይመጣል። የሚያስበው እሱ like everything ያውቃል። በጣም በእውቀት በጣም ጎበዝ ነው። መቶ form ህን ራሱ ያስተካክላል። እንዲህ አይደለም እሺ፣ እንደዚህ ነው መስራት ያለብሽ፣ ይሄን workout ታይ ምናምን ብሎ የሚመክር በጣም ብሶ አለ። በእድሜ ትልቅ ሰው በጣም ያስቸግራል ጂም ውስጥ።
እንዴት ነው የምትመልሻቸው?
እም?
የምትመልሽላቸው እንዴት ነው?
በጣም እኮ ወዲያው ነው የምኮሳተረው። እንትን አልልም፣ የሆነ okay እሺ ምናምን ነገር ብዬ መሄድ አይነት ሰው አይደለሁም። በቃ ካልፈልግ ተወኝ፣ በቃ አልፈልግም ነገር ብዬ ነው የሚሄደው። አይ እኔ እንደዛ ነው ማስበው፣ እኔ ትክክል ነኝ፣ አንተ ትክክል ከሆንክ ራስህ ስራበት፣ እኔ የምሰራበት በዚህ ነው ብዬ ነው የሚሄደው በስትክክል። ጋጠወጥ ነው መስላቸው ግን ያናዳል። እግዚአብሔርን በስማ እንደውም teenager ነው የሚያስቸግረው ጂም ውስጥ ይባላል። አንዳንድ ጂም 18 ዓመት ካልሆነ አይቀበልህም። የሆነ ከ18 ዓመት በላይ መሆን አለብህ፣ ትረብሻላችሁ ምናምን ነገር ተብሎ። ግን አይደለም እውነት፣ እንደውም teenager በስትክክል ነው የሚሰራው እሱ። ትልቅ ሰው ነው የሚያስቸግረው።
አሁን ላይ ያለውን teenager ኦች ምናምን እንዴት ነው የምታያቸው አንቺ አሁን?
በጂም?
በጣም አዎ፣ ጂም ላይ ምናምን እየሄዱ ምናምን የማያለው።
አዎ፣ በጣም እንትኑ እያደገ ነው community ው። በቃ በጣም ደስ ሲል በኢየሱስ በጣም እያደገ ነው ከምታስበው በላይ። Keep going በቃ እውነት በጣም ደስ ይላል። ስለ እኔ እንጃ የሆነ የሚወዱት ነገር ኖሯቸው ሲሰሩ በጣም ደስ ይላል። የሆነ time ኣቸውን አያባክኑ ምናምን። ጂም ስጀምር እኔ ማስበው እንትን ነው like የሆነ ሰውነትን ብቻ አይደለም የምንለውጠው፣ በዛው ተያይዞ በጣም ብዙ ብዙ የሚመጡ mentality ዎች አሉ። አስተሳሰብ ራሱ በጣም ነው የሚቀየረው እና ጭራሽ ለ teenager ኦች ጂም መጀመር like በጣም ነው የሚረዳቸው ለ future ኣቸው ምናምን በጣም ነው የሚረዳቸው።
አንድ እንደ subject አንድ ትምህርት ሆኖ ቢገባም ስቲ አይቼሻለሁ የሆነ ቪዲዮ ላይ።
አዎ፣ እኔ ደስ ይለኛል እውነት እንደ subject ቢገባ።
አሁን የሚሰጠው የስፖርት ትምህርት አለ አይደል? ያን ያህል ተጽዕኖ
High school እኛ ጋር የለም። High school አለ ግን የለም ትቷል። 11 ና 12 የለም። በእርግጥ ግን ቢኖርም የሆነ ትንሽ ነገር
Okay፣ ጭራሽ ስፖርትም የለም?
ማለት ተጽዕኖ
እኛ ጋ የለም። 11 ና 12 የለም።
Okay፣ ቀርቷል።
አዎ።
አሁን ቀረ።
ትምህርቱ ላይ እኛ 11 ና 12 የለም። የሆነ እስከዛ አለ ከልጆች አለ ከ elementary ምናምን አለ።
ወደ ዩቲዩብ የመምጣት ሀሳብ አለሽ?
አዎ፣ በጣም ብሶ ይለኛል ዩቲዩብ ጀመሪ። ግን time ተማሪ ሆነ በጣም ቲክቶኩን even በጣም እውነት በግድ ነው እየሰራሁት ያለሁት አሁን የሆነ ላለመጥፋት ምናምን እንጂ በጣም ይከብዳል። Just like ያለኝ time በጣም ትንሽዬ ነው። ቤቴ 12 ሰዓት 11 ሰዓት እገባለሁ፣ ጂም 12 ሰዓት እገባለሁ። ቪዲዮ በምን ሰዓት ልቅረጽ፣ በምን ሰዓት ልስራ፣ በምን ሰዓት ልቅረጽ?
ቤት ስንት ሰዓት ነው የምትገቢው? 11?
11 ሰዓት ከሩብ ምናምን ነው የምገባው።
ግን በጣም ከባድ ይመስለኛል አሁን ቀኑ ሙሉ class ውለሽ ከዛ ወደ ጂም ማለት
አዎ፣ እስክትለምደው በጣም ይከብዳል ግን
በሳምንት ስንት ጊዜ ነው የምትሄጂው?
4 ቀን። 4 ቀን ይሄዳሉ።
የምትቀሪበት ጊዜ ግን አለ አሁን በጣም ደክሞሽ ምናምን?
አዎ።
በጣም ብዙ ጊዜ። አሁን 12 ከገባው በኋላ በትክክል እየሰራሁኝ አይደለም። ጂሙን even አይመችህም ጭራሽ። ፈተና በላይ በላይ ነው የሚሰጡ፣ then ትቀራለክ። አንዳንዴ ሁላ በሳምንት አንድ የሚገባበት አለ ጂሙ። ቅዳሜ ቀን ቅዳሜ ቀንም የሆነ በቃ ስራ ምናምን ልትሄድ ትችላለህ ምናምን promotion then በቃ የምገባበት በጣም በሳምንት አንዴ ምናምን። አሁን በጣም እንደውም እየሰራሁኝ አይደለም በትክክል። Just በቃ ከጂሙ ላለመጥፋት ነው እየሄድኩኝ ያለሁት።
Real dopamine ያለው ስፖርት ላይ ነው እንጂ social media ላይ አይደለም ይላሉ ሰዎች፣ አንዳንድ ሰዎች ማለት ነው፣ ስፖርተኞች። እና ያንቺ አስተያየት ምንድን ነው? ብዙ ሰዓት social media ላይ ታጠፊያለሽ?
እኔ? አዎ።
እየተጠቀምሽ?
አዎ።
ምን ያህል ሰዓት?
ያልኩህ ጂም ላይ ብቻ ነው። Like, ወደ ጂም ስንመጣ በጂም ሰዓቴ ሲመጣ እንትን አለ። እኔ እውነቱን ነው የምናገረው። ጂም ሰዓቴ ሲመጣ በትክክል እሰራለሁ፣ ግን ሌላ ስራ ላይ የሆነ አንዳንድ ስራ ላይ እውነት ሰነፍ ነኝ በጣም የሆነ አዎ።
ግን አልረዳሽም? አሁን ጂም መሄድ ምናምን ዲሲፕሊን ምናምን ነው የሚያስተምረው እኮ።
በጣም በጣም።
Still ከ social media ው ጋር ታወዳድር?
ጭራሽ እንዴ፣ ኧረ ተው። ከምንም ጋር social media ሳይሆን በጣም ከምንም ጋር አላወዳድረው። ይህ ቤት በጣም ብዙ ነገር እጣላበታለሁ እኮ ከማማ ጋር ምናምን በጣም ነው የምንጣላበት። ሁሌ gym gym ትያለሽ አንቺ ምንድን ነው ለእኛስ ምናምን። አላወዳድርም ጭራሽ።
አሁን የምትሰሪው አንቺ muscle ምናምን build ለማድረግ አይደለም አይደል? ማለት አዎ፣ ሰው አንቺ አሁን ጂም ሄዳል እስቲ ሰው የሚስለው በቃ በደንብ አንስተሽ ምናምን አለ አይደል? ቅርጽ በቅርጽ።
እንደዛ አይደለም።
እንደዛ ነው ብዙ ሰው የሚረዳው አሁን comment ላይም ካየሹ።
Muscle ፈልጋለሁ፣ ግን የሆነ እንደዚህ እንደ body builder ኦቹ ላይ እንደምናያቸው በጣም እንደዛ አይደለም።
ቅርጽ በቅርጽ ምናምን እስክትሆኝ።
ግን በቃ shredded ሆኜ fit የሆነ ሰውነት ነው የምፈልገው።
Shape ሽን በቃ በደንብ
ጠብቄ ያው muscle አሁን biceps፣ triceps፣ shoulder፣ back ምናምን እንዲከፋፈል ምናምን እፈልጋለሁ። ግን የሆነ በጣም ወፍሮ አይደለም እንዲከፋፈል ፈልገው፣ ግን muscle በጣም ነው የምወደው፣ እፈልጋለሁ እሱ።
Okay፣ አሁን ሳይሽም አሪፍ ነው።
አይደለ?
አዎ።
አዎ፣ ብዙ ሰው ይለኛል።
አዎ። 2 ዓመት የተለፋበት። ፊት ለፊት ያሉት ካርዶች ከ fam ኦች የመጡ ናቸው። Story አድርገን አይተሸዋል።
አዎ።
የእኛ አይደለም ጥያቄው።
የነሱ ነው።
አዎ፣ መልሽላቸው።
ጂም ውስጥ ያለ መተባበር ወደ ሀገር ቢመጣ ምን ታስቢያለሽ? እውነት በጣም አሪፍ ጥያቄ ነው። አይ አሪፍ ነው ብዬ አስባለሁ። ወደ ሀገር ቢመጣ።
በጣም መተባበር አለ ጂም ውስጥ?
ጂም ውስጥ በጣም አለ። በጣም በቃ የ gym community ከምነግር በላይ በጣም ደስ ይላል። የሆነ
እንደ family የመታየት ነገር አለ እዛው ላይ አይደል?
አብዛኛው ሰው እንትን ነው፣ በጣም open ነው አንተን ለመርዳት። እዛ ሆነ ግር ካለ ምናምን ነገር በጣም እኔ አሁን ለምሳሌ አሁን የሆነ ሰው ከፈለግኩኝ ሄጂ ብነግረው በቃ ደስ ብሎት ነው የሚረዳ። በቃ everything የሆነ ብታየው ሲያግዝህ የሆነ ስፖርት ብዙ ጊዜ ካያችሁ የሆነ ከባድ ነገር ሊፍት ሲያደርጉ even መጥቶ ሲያግዝ ምናምን፣ ከዛ የሆነ አንስተ ማታውቀውን weight even ራሱ ስታነሳ ከአንተ እኩል ነው ደስ የሚለው። በቃ yes ጀግና ምናምን ነገር እያለ እንደዛ ነው። አሪፍ ነው ብዬ አስባለሁ።
አዎ፣ በጣም አዎ።
Okay። Morning routine ሽን ንገሪኝ። እኔ አሁን ተማሪ ስለሆንኩኝ
ተመሳሳይ ነው።
አዎ፣ ስልክ እነሳለሁ ጠዋት 11:30 ነው የምነሳው። በቃ ለባብሳለሁ። Then ምሳዬንም ቁርሴንም ራሴ ነኝ የምሰራው ማስራው። ከዛ ቁርሴን እበላለሁ፣ ምሳዬን ራሴን ቋጥሬ መሄድ ነው። ቅዳሜና እሑድ ደግሞ ያው ይለያል ከተባለ ብዙም አይለይም። Just በቃ እተኛለሁ። ቅዳሜ በደንብ እተኛለሁ። ተነስቼ ቁርሴን ነው የምሰራው። ይሄን ያህል የሆነ የሚለይ ነገር አይደለም። እኔ ጂም ማታ ማታ ስለሆነ የምገባው ማለት ነው።
ስንት ሰዓት ነው የምተኘው ማታ?
እኔ 3:30፣ 4 ሰዓት ምናምን። አመሸው ከተባ በጣም ካመሸው 5 ሰዓት። አላመሽም ጭራሽ።
ሙሉ ቀን ትምህርት ቤት ውለሽ ከዛ መተሽ ጂም ሰርተሽ ደግሞ ስትተኝ ግን አይደክምሽም 11:30 ለመነሳት?
በጣም ይደክመኛል። እየተነጫነጭኩ ነው የምነሳው።
11:30?
አዎ፣ በጣም ይከብዳል።
የሚቀሰቅስሻል ወይስ alarm ምናምን?
አዎ። ማንም አይነሳም በዛ ሰዓት፣ እኔ ብቻ ነኝ። እናቴም አባቴም ይተኛል፣ ወንድሜም ይተኛል።
ያናድሻል እነሱን ስታያቸው?
ውይ በጣም። በተለይ የሆነ ትንሽ ከረፈደብኝ ባባን ተነስቼ በታክሲ ነው የምሄደው እኔ። እና at least እስከ ታክሲ መያዣው ድረስ አድርሰኝ ስለው አረ ሂጂ ራስሽ ሲለኝ እናደዳለሁ። እንደ ተማሪ ሳላስቸግር በታክሲ እየሄድኩኝ ትንሽ መንገድ ብሸኘኝ ምን አለበት? ያሁን ይሄን ቢያይ ደስ ይለኛል።
ቦታ ብትሰጡንም ከፊት ስትይ ሰምቼሻለሁ። ታክሲ።
አዎ፣ ይሰጠኛል እኮ እንትን ግን ጧት
የተማሪ።
ሁሉም
ጧት ነው። ጧት ጧት ላይ ፊት ለፊት ነው የምትሰለፈው። ማታ ማታ ያው ማታ ማታ ደስ ይለኛል።
በዚህ አጋጣሚም አዎ ንገሪያቸው።
Please ይተባበሩኛል። ተራ አስከባሪዎች ምናምን ብዙዎቹ ያውቁኛል እና አዎ።
Okay፣ ቲክቶክ ላይ።
እና ንኪ ነው፣ በጣም ነው የማመሰግነው። እውነት ትልቅ ውለታ ጌታን።
Famous መሆን አንዳንድ ጊዜ እኮ ጥቅሙ እንደዚህ አይነት ነገሮች
ታክሲ ነው ቅድሚያ ይሰጣል። ምን አይነት ወንድ ለትዳር ትመርጫለሽ? Obviously, of course በቃ muscular የሆነ ወንድ ነው የምፈልገው። ስልክ አንድ አይነት እንትን ያለን፣ እኔ ጂም እየሰራው እሱ ጂም አይሰራ አልፈልግም። በትክክል ጂም ይሰራ። አሁን ትንሽ ልመሰጥ ነው እዚህ ጋር።
እሺ፣ ትችያለሽ።
አብሮኝ በቃ አብረን ጂም እየሄድን እዛ እየሰራ ምናምን ብቻ ጂም የሚሰራ ወንድ ከሆነ ለእኔ
ያንቺንም ነጻነት ማይጋፋ።
በቂ እ?
ያንቺንም ነጻነት ማይጋፋ ጂም
Yeah፣ አዎ፣ ብዙዎቹ ጂም የሚሰሩ ወንዶች ሲጀመር matter አያደርግም ለነሱ። እንደውም ጂም የሚሰራ ሴት ነው የሚፈልጉት። ግን እስቲ እኔ ጂም የሚሰራ ከዛ muscular የሆነ ወንድ፣ ትንሽ ገበድ ገበድ ያለ፣ back ኡ ገበድ ያለ፣ እጁ ትንሽ ቢሆን ደስ ይለኛል። እንደዚህ አይነት ወንድ ነው የምፈልገው። ጂም ስትሰሪ ፈስሽ አምልጦሽ ያውቃል ወይ? አምልጦኝ አያውቅም፣ ግን በጣም የሚያጋጥመው ሰው የሚያጋጥመው ሳይሆን ሲያጋጥም አይቼ አውቃለሁ። በጣም በተለይ squat ላይ በጣም
ትስቂያለሽ ምናምን?
ያጋጥማል። እ? እኔ አልስቅም።
ትስቂያለሽ ምናምን?
እንደዚህ ነገር ላይ ብቻዬን ከሆንኩኝ አልስቅም። ከጓደኛዬ ጋር ከሆንኩኝ እስቃለሁ፣ ግን ብቻዬን ከሆንኩ አልስቅም። ባልሰማ ታልፋለህ። ግን በጣም ቲክቶክ ላይ ራሱ በጣም ይሰሩበታል ይሄን እንትን ያጋጥማል። Normal ነው። ስንት አመትሽ ነው? የ18 አመቴ ነው። አሁን ወደ 19 እየሄድኩኝ ነው። ከወንዶች red flag የሚያሰጥ ባህሪ የምትይውን ንገሪኝ።
ጂም ማሄድ የመጀመሪያው ነው።
Of course ችግር የለውም። ግን የሆነ አለ አይደለ፣ በተለይ እሱ ጂም ሳይሄድ እኔ ጂም እየሄድኩኝ የሚናገረኝ ወንድ ያናደኛል። ግን የሆነ አዎ ይሆናል አይደል እሱ red flag መቼስ ለምታወራው ሰው ብቻ አይደለም ያስባል። ብቻ እንደዚህ አይነት ወንድ በጣም red flag፣ እሱ ሳይሰራ አንተን ያጣጥልሃል። So ደግሞ ብዙዎቹ hate comment የሚሰጡት እንደዚህ አይነት ሰዎች ናቸው። ጂም ማይሄዱ ወንዶች ምናምን ማይሄዱ ሰዎች ናቸው።
ሌላ የለም?
ሌላ አዎ፣ እንትን ምንድን ነው ይሄ sigma፣ like, ትክክለኛው sigma አለ፣ ግን ኢትዮጵያ ውስጥ የሚዘወተረው sigma ደግሞ በጣም የተለየ ነው።
ያስቃል ምናምን።
አዎ።
በጣም አዎ።
እውነት like እኔ እንጃ፣ እኔ ማውቀው sigma የሆነ በቃ ራሱ ላይ focus የሚያደርግ ወንድ፣ በቃ ጥሩ ነገር ደረጃ ለመድረስ የሚፈልግ ወንድ ነው። በቃ መጥፎ ነገሮችን የሚተው ምናምን ነገር። ሴት ልጅ sigma ብሎ ሴት ልጅን መሳደብ በጣም ነው የሚያናድኝ። የሚያናድኝ። Sigma አይደለም ሲጀመር definition ኑ እሱ፣ ግን በራሳቸው እንትን ብለው girlfriend ካልያዝክ፣ date ማታረግ ከሆነ sigma ነው በቃ። ሴት ልጅን ማጣጣል sigma አይደለም።
የሆነ ሀሳቡን አልተረዱትም።
አልተረዱትም። አዎ፣ የሆነ ሁለት አይነት ነው ያለው sigma። ትክክለኛው ነው የገባቸው እኮ አሉ፣ ግን still ማይገባቸውም አሉ።
Sigma የሆነ ሰው sigma ነኝ አይልም አይደል?
Yeah፣ እንደዛ ነው ብቻ። እንደዚህ አይነት ወንድ ያናደኛል። አርፋጅ ተማሪ ነሽ ወይስ አይደለሽም? በጣም አርፋጅ ተማሪ ነኝ።
ከሰፈሩ ነው?
አዎ። ከሰፈሩ አንጻር።
አሁንም?
አዎ። ወይኔ፣ ኧረ አስተማሪዎች ይሄን ካዩት፣ አርፍጄ ነው የምወጣው ከቤት።
እና ግን still በቃ ታክሲ
አርፍጄ ነው ያልሽው፣ ግን 11 ሰዓት ተኩል ነው የምትነሺው።
አዎ።
ከዛ ግን ጨራርሰሽ ለባብሰሽ ምናምን ቁርስ በልተሽ ስንት ሰዓት?
1 ሰዓት ከ20 ምናምን ከቤት ወጣ። ማለት ከሰፈር አንጻር ለቡ ነኝ ሰፈሬ እና ፒያሳ ለመሄድ በጊዜ፣ አዎ ፒያሳ ነው የሚሄደው።
ፒያሳ።
የሆነ በጊዜ ነው የምነሳ። የሆነ እንትን ያላችሁ ሰርቪስ ያላችሁ ተማሪዎች ከቤት 12 ሰዓት ከ20 ነው የሚወጡት። ሰርቪሳችሁ የሚመጣው 12 ሰዓት ከ20 ነው እኛ ሰፈር ያሉት። እኔ ግን አይ አልፈልግም፣ 1 ሰዓት ከ20 ከቤት ይወጣለሁ።
የሆነ ቪዲዮሽን እያየሁት ነበርና በቻይንኛ ራፕ ከምታደርጊ እና በጊዜ ትምህርት ቤት ከምትሄጂ የሚለው እና caption ላይ ግን ዘበኛውን ራሱ የምቀሰቅሰው እኔ ነኝ ብለሽ ነበር እና አይ እንደዛ ነበር ያሰብኩት።
በጣም ነው ኧረ
የጂም ቤቱን ዘበኛ ሊሆን ይችላል ወይ ምትቀሰቅሽው?
አረፍዳለሁ በጣም። ኧረ ግን ላለመፈረም even እንትን ነው ይኸውልህ፣ ዘበኛው አለ then like እሱ ነው ይዞት የሚገባው። ለምኜ በጣም ለምኜ በእግዚአብሔር አንድ ነው የቀረኝ በእናትህ እያልኩኝ ግን still ነገ በጊዜ ልመጣ አልችልም። አረፍዳለሁ ብዙ ጊዜ።
ይዘጋጋል ደግሞ መንገዱ።
አዎ መንገዱ በጣም ነው የሚዘጋጋው። በዚህ አጋጣሚ እውነት በጣም ጠዋት ጠዋት በተለይ በጣም ይዘጋጋል።
ጥበቃው ምናምን አያውቅሽም? TikToker ምናምን እንደሆንሽ አያውቅም?
አሁን like አስተማሪዎቹ እዛው እንትን ሲሉ ያወራሉ እና የሆነ ተዋወቁ ብዙዎች ያውቃሉ። የ class አለቃ ተብዬ ተሹሜያለሁ።
ኧረ።
እያሰብኩ ነበር።
በዚህ እንትን IT አስተማሪዎችን ሽሞኛል።
ዝም በሉ ካልሽ ዝም ነው በቃ።
እንደዛ ነው። እኔ አልልም፣ ግን እስቲ like እሱ የሚፈልገው በቃ እንደ ሄደሽ በጥፊ በይ መቼው ምናምን ነገር ነው።
የሚያስቡት አስተማሪዎች
ለዛ
ተጠቀሚው እንጂ እስከዛሬ የሰራሽው ነው። ተጠቀሚው እንጂ እስከዛሬ የሰራሽው ነው።
እኮ አዎ እንደዛ ነገር ነው። ግን ጂም የሚሰሩ ሰዎች ለምንድን ነው እጃቸውን የሚበሉት? እጃቸውን የሚበሉት ማለት እኔ ሳስበው እንደዚህ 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 ምናምን አይደለም።
ያስቃል ትንሽ እጃችሁን። ነው ጥፍራቸውን ነው I think።
No፣ እዚህ ጋር እዚህ ጋር ያለውን አየኸው?
እዚህ ጋር ነው።
እሱን ያናዳል እንደዚህ ሲሆን እና በቃ ልምድ ነው ትበለዋለህ፣ then ይላላጣል እንደውም more ትበለዋለህ።
Okay። ይሄ glove ምናምን አድርገው አይሰሩም አብዛኞቹ?
አይሰሩም ብዙዎቹ።
ምቾት አይሰጥም።
አዎ እኔ አሁን ምቾት አይሰጠኝም አልፈልግምም፣ ግን አድርገው የሚሰሩ አሉ። የሆነ እጃቸው እንዳይላላጥ ምናምን የሚፈልጉ አይነት ሰዎች አሉ። እኔ ግን mind ስለማላደርግ እንደዛ ነው። መብላት ማለት ይሄኛው ነው።
አዎ። አለብሽ አንቺ?
እኔ አዎ፣ ግን አልበላሁትም። አሁን ገና ቤት ስገባ ገና ነው።
እንጂ ሻካራ ምናምን አያደርግም እጅ ምናምን አይደል?
ያረጋል።
ያደርጋል።
በጣም እንዲህ በጣም እንዲህ ስትነካው ምናምን እንትን ይልሃል። የሆነ
ትንሽ ግን ይከብዳል ለሴት። አሁን እኔ ስጨብጥሽ ምናምን ሻከር ካለኝ
በጣም ነው። በጣም ብዙ እንትን ነው የሚለኝ፣ ይጠየፈኛል ነው የሚባለው። ጓደኞቼ በተለይ አውቄ እንትንልና ፊታቸውን እንዲህ ምናምን ነገር ስል ይዘገነናቸዋል። እኔ ብሶ እንደዛ ነው የሚለው፣ ሴት ልጅ ሆነሽ ለምንድን ነው እንደዚህ እንዴ ተይ ምናምን።
ጂም።
Okay፣ አዎ።
አዎ ግን እኔ ምንም አይመስለኝም። ያው መጨብጠው እኔ mind ማድረገው ብረት ገፊ ስለሆነ እኔ
እንደውም እጅሽ ጣቶችሽ ምናምን ጤናኒ ስለሆኑ በቃ ማንሳት ራሱ የሚችሉ አይመስሉም ሲታዩ አይደለ?
ኧረ ተው፣ ኧረ ተው።
ወደዚህ ግን ሲመጣ አሪፍ ነው።
አዎ።
ካርዶቹን መልሰሽላቸዋል?
አዎ።
ጨርሰሻል?
አዎ።
ማስተላለፍ የምትፈልጊው መልእክት አለ?
ብረት ግፉ። ምን አስተላልፍ?
እኛንም ሌሎቹንም ነው መሰለኝ አሁን ያልሽው።
እኛንም ያካትታል።
ታዲያ እንዴ?
አዎ፣ ሁሉም ሰው በጣም ነው ደስ የሚለኝ። እግዚአብሔርን እንደዚህ ሁሉም ሰው ቢሰራ በጣም በጣም ደስ ይለኛል።
ከዚህ በኋላ በምን ይጠብቁሽ? የምትጀምሪው ነገር አሁን ቅድም እንዳወራ ነው እንደ ዩቲዩብ ምናምን።
ዩቲዩብ፣ አዎ። ከማትሪክ ብቻ ካለፈ በኋላ በጣም በብዙ ነገር ይጠብቁኝ እውነት።
ግን አዎ በጣም እያወራሽ ስለሆነ በቃ ብዙ ነገር ምሰሪ ይመስለኛል።
ቲክቶክ ላይ
ጊዜ በጣም አልበቃኝም እያልሽ ነው።
Time እኮ ነው። የሆነ ጎበዝ ተማሪ ሆኜ እኮ አይደለም፣ ግን ሰዓት የለም። በቃ ትምህርት ቤት ነው ሙለው፣ then እገባለሁ ቤት።
Assignment አለ፣ ስንት ነገር አለ።
Time የለም ነው። አዎ። እንዲህ ጠብቁ። እውነት ቲክቶክ ላይ ራሱ በደንብ ነው የምሰራው። አሁን በጣም ነው የጠፋሁት ቲክቶክ ላይ፣ ከስንት አንዴ ነው። ጠብቁ፣ ዩቲዩብ መጀመሪያ።
የምታመሰግኘው ሰው አለ?
Yeah፣ አዶናይ እና ሶፎንያስ ከእግዚአብሔር በታች እነሱን አመሰግናለሁ። Family ንም አመሰግናለሁ። እስቲ ችሎ ይሄ ሁሉ ነገር እየገዛ አባቴ እዚህ ያው አመሰግናለሁ።
ስለኛ ፖድካስትስ፣ ፍጥረት ፖድካስት ታቂናለሽ? አስተያየት አለሽ ምናምን?
Feedback ካለሽ ምናስተካክለው?
ምንም፣ አይ ምንም ነገር አይስተካከልም። አሪፍ ነው። ከጠበቅኳችሁ በላይ ናችሁ። እንደውም አሪፍ ነው።
Free ሆኜ ነበር ሳወራ ነበር። እኔ እንደውም በጣም የምፈራ ሰው ነኝ። ምፈራ ነው ሰው ስልክ ካላወሩኝ ማላወራ አይነት ሰው ነኝ፣ ግን ካወሩ ማወራ አይነት ሰው ነኝ።
ጠብቀሽን ነበር እንዲህ?
ምን?
አይተሽን ፊታችን ምናምን ስለማይታይ እንደ ጠበቅሽ ነው ያገኘሽን?
አዎ፣ እንደውም ከጠበቅኳችሁ በላይ ናችሁ ነው። Expect ካረኳችሁ በላይ።
Thank you.
እናመሰግናለን። አዎ።
አመሰግናለሁ።
ቀጣይ game አለን። ከምትፈልጊው ሰው ጋር ሁለት ሆናችሁ ትመጣላችሁ ብለን እናስባለን።
እሺ፣ ችግር የለም።
Thank you በጣም ስለመጣሽ።
Thank you፣ እኔም አመሰግናለሁ።